قد أفلح المؤمنون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ዛሬ ትንሽ ላወሳችሁ የምፈልገው ጀነት ለመግባት ምክንያት የሚሆኑ ነገሮች። ሁላችንም ዛሬ የምንለፋው ጀነትን ለማግኘት ነው። ምናልባት ሸይጣን ከዘረኝነት፣ ከስሜት፣ ከጅህልና ከማይብነት የተነሳ እስልምናን ለጥቅም ልንጠቀመው እንችላለን። ግን ትክክለኛ የአላህ ባሪያዎችና አማኞች ከጀሃነም ነፃ ወጥቶ ጀነትን መግባት ነው ጋያቸው አይደል? ይህ ነው እኮ፣ ሌላ ነገር አለ? ዱንያ ዛሬም ልንሄድ እንችላለን፣ ነገም ሊሆን ይችላል፣ ከነገ ወዲያም ሊሆን ይችላል። ቀነ ቀጠሮ አይታወቅም። ጀነት ለመግባት ምን ያስፈልጋል የሚለውን ትንሽ ላወሳችሁ እፈልጋለሁ። አላህ Subhanahu Wa Ta'ala ቁርአኑ ላይ
قد أفلح المؤمنون.
ቀድ አፍለሐል ሙእሚኑን ይላል። በእርግጥ ሙእሚኖቹ ነጃ ወጡ ይላል አላህ Subhanahu Wa Ta'ala። አላህ ከነሱ ጋር ያርገን። ሙእሚኖች እነዛ ትክክለኛ የሆኑ አማኞች ነፃ ወጡ ይላል። ማናቸው እነሱ ከተባሉ ባህሪያቸውን አላህ ሊገልጽ ነው።
الذين هم في صلاتهم خاشعون.
الذين هم في صلاتهم خاشعون፣ ሰላታቸው ላይ አላህን የሚፈሩ ናቸው። ሰላታቸው ላይ ስርዓት ያላቸው ብሎ ጠቀሳቸው። ዛሬ እኮ ሰላት ላይ ይሾፋል አይደል? ሰላት ላይ እኮ ይቀለዳል። በተለይ በተለይ ወንዶች ነብዩ አለይሂ ሰላቱ ወሰላም ሰላት ሲሰግዱ የነበራቸው ባህሪ ሐዲስ ላይ ሲወሳና የኛ የሰላት አሰጋገዳችን እኮ ያስፈራል በጣም። ሀታ እኮ መስጊድ ውስጥ በሰላት ሰዓቱ እንኳን ስልኩን ታች ኪሱ ላይ ማድረግ አቅቶ ሰው እዚህ ጋር አድርጎት ጠርቷል አልጠራም እያየው በቃ እነዚህ አመቻችቶት ገብቶ አላህ Subhanahu Wa Ta'ala ሰላታቸው ላይ ኹሹዕ ያላቸው ሙእሚኖች ነፃ ወጡ ይላል። ነብዩ አለይሂ ሰላቱ ወሰላም ሰፍ ከማስተካከል ጀምሮ ሰፋችሁን አስተካክሉ፣ ሰፋችሁን ካላስተካከላችሁ አላህ ልባችሁን ሊከፋፍለው ይቀርባል አሉ። አንገታችሁን ሊያዞረው ይቀርባል። ሰልፋችሁን አስተካክሉ፣ ተስተካክላችሁ ቁሙ፣ ተረከዛችሁን ከተረከዝ ጋር ትከሻችሁን ከትከሻችሁ ጋር አርጉ ይመክሩ ነበር ሰላታቸው ላይ። ስለዚህ እነዛ ነፃ የሚወጡ ሙእሚኖች ሰላታቸው ላይ ኹሹዕ ያላቸው አላህን የሚፈሩት። እንደገና ደግሞ ቀጥሎ
والذين هم عن اللغو معرضون.
ከጫወታ ከዛዛታ ካላስፈላጊ ነገር ደግሞ ችላ ባዮች ናቸው። ሂዶ የማይነከሩ ናቸው። አላህ የጠበቃቸው ናቸው ሙእሚኖች ብሎ ማለት አለ። አላስፈላጊ የሆነ ነገር ላይ ሂዶ ማይወድቁ ናቸው አለ አላህ። እንደገናም እነሱ ናቸው አለ።
والذين هم للزكاة فاعلون.
والذين هم للزكاة فاعلون፣ ዘካቸውን የሚሰጡ ናቸው አለ። ዘካቸውን በስነ ስርዓት አውጥቶ የሚሰጡ ናቸው አለ አላህ Subhanahu Wa Ta'ala። እነዛ ዘካን የማይሰጡ ወርቅና ብርን የሚያከማቹ ሰዎች በጀሃነም አበስራቸው ይላል አላህ Subhanahu Wa Ta'ala። ነብዩም አለይሂ ሰላቱ ወሰላም ዘካ የማይሰጡ ሰዎች የቂያማ ቀን ውርደት እንደሚገጥማቸው፣ ቀብር ላይ ችግር እንደሚገጥማቸው ሁላ ተናግረዋል። የገንዘባቸው በረካ እንደሚነሳ የአላህ መልእክተኛ ተናግረዋል። ዘካቸውንም የሚሰጡ ናቸው ይላል አላህ Subhanahu Wa Ta'ala። እንደገናም እነሱ ናቸው አለ።
والذين هم لفروجهم حافظون.
والذين هم እነዛ ናቸው አለ لفروجهم حافظون ይላል አላህ። ብልታቸውንም ይጠብቃሉ አለ። በአሁኑ ሰዓት ያለ መነካካት ራሱ እንደ ፋራነት የሚቆጠርበት ሰዓት ላይ አልደረስንም እንዴ? እስልምናን በደንብ ያልተረዱ ወንዶችና ሴቶች እኮ እስልምናን እያሰደቡ ነው። ያልተነካካችና ያልተነካካ ወንድ ራሱ ማግኘት በአሁኑ ሰዓት ምንድነው ከባድ ነው የሚባል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ግን ብልቶቻቸውን የሚጠብቁ ናቸው አለ ሙእሚኖች ብሎ ማለት ነው። ነብዩም አለይሂ ሰላቱ ወሰላም
عن سهل بن سعد قال: قال رسول الله صلى الله عليه وسلم: من يضمن لي ما بين لحييه وما بين رجليه أضمن له الجنة. متفق عليه.
ሁለት ነገሮችን ቃል የሚገባልኝ ሰው እኔ ጀነት ቃል እገባለታለሁ አሉ ነብዩ አለይሂ ሰላቱ ወሰላም። በሁለት ከንፈሮቹ መካከል ያለችዋን ምላስ ከጠበቀልኝ እኔ ጀነትን ቃል እገባለታለሁ አሉ። ሁለተኛ ሁለት እግሮቹ መካከል ያለችዋን ብልቱን የጠበቀልኝ ሰው አሉ ነብዩ አለይሂ ሰላቱ ወሰላም፣ ዝሙት እንዳይሰራባት። አይን ዝሙት ትሰራለች፣ ምላስ ዝሙት ትሰራለች፣ እጅ ዝሙት ትሰራለች፣ እግር ዝሙት ትሰራለች። የአይን ዝሙት ምንድነው? አጅነብይ ላይ ማፍጠጥ፣ ወጣች ወረደች፣ ይህ አይን ዝሙት እየሰራ ነው። የእጅ ዝሙት ደግሞ አሉ መጨበጡ፣ አጅነብይ የሆነች ሴት፣ አንድ አጅነብይ የሆነች ሴትና አጅነብይ የሆነ ወንድ ከሚጨባበጡ በጋለ ወስፌ ጭንቅላታቸው ቢቸከቸክ ይሻላል አሉ የአላህ መልእክተኛ። እጅም ወደ ዝሙት ይወስዳል። የእጅ ዝሙት ምንድነው? መጨበጡ ነው። እግርም ዝሙት ትሰራለች። የእግር ዝሙት ደግሞ ምንድነች? ወደ ዝሙት ሊያቃርብ ወደሚችል ቦታ መሄድ። መጨረሻ ብልት እውን ይለዋል ወይ ውሸት ይለዋል። ጆሮም ትሰራለች ዝሙት። ጆሮ ደግሞ ዝሙቷ ምንድነው? ወደ ዝሙት።